የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ለምንመኘው እንግዲህ አንድ ሰሞን የውጭ ሀገር አርቲስቶች ይመጡ ነበር ይመጡ ነበር፣ እንደ አፈ ታሪክ ሆኗል። አሁን የሆነ አመት ደግሞ ቀርተዋል። ወደ ኢትዮጵያ እንግዲህ በተከታታይ እነ ሪሃና፣ እነ ቢዮንሴ፣ ብላክ አይድ ፒስ፣ ሉዳክሪስ፣ ጆ 112፣ ጃሩል ምናምን እያለን ብንጠቅስ እንግዲህ ምን ይመስላል?
ጆ።
እንደውም ግራሚ ላይ የተገኙ አርቲስቶች ነው የሚመስለው። ግን የሆነ ሰዓት ላይ ይመጡ ነበር። አሁን ቆም አለ። ግን በቅርቡ ዓለም አቀፍ አርቲስቶች በሁለት አይነት መንገድ ወደ ኢትዮጵያ ይመጣሉ የሚል ወሬ ደርሶናል እያልክ ነው።
አዎ እንግዲህ እኒህ ሁሉ አሁን ከዚህ ቀደም የዘረዘርካቸው ዝነኛ የዓለማችን አርቲስቶች ኢትዮጵያኖች በአዲስ አበባ ላይ ሙዚቃ ስራዎቻቸውን ሲያቀርቡ የተመለከቷቸው እና የወደዷቸው ናቸው። በጣም በጣም እንኳን በቅርቡ ብታስታውስ አሁን እንዳልከው የቤንሴን ብዙ ሰው እንዲያውም ቪዲዮ ላይ ጭምር የኢትዮጵያን ኮንሰርቷን ከተዋለች የሚል መረጃ ሰምቼ ነበር እና ልክ እንደዛ ሁሉ አሁን ደግሞ ወደ ኢትዮጵያ የሚመጣው ይህ የ hip hop አርቲስትና ራፐር ናስ ነው።
ናስ እንግዲህ በራሱ ድረገጽ እንዳስታወቀው ግብፅ ነኝ ያለሁት፣ ቀጥዬ ኢትዮጵያ ለማየት በጣም ጓጉቻለሁ ነው የሚለው። የናስ አመጣጥ ሁለት አይነት ነው የተባለው። የመጀመሪያው ጉብኝት ነው። በኋላ ላይ ደግሞ በመጪው መስከረም ላይ ደግሞ ከሌሎች በርካታ ድምፃውያኖች ጋር አብሮ መጥቶ ደግሞ የሙዚቃ ስራውን የማቅረብም እቅድ እንዳለው እየተወራ ነው።
አዎ እንግዲህ ናስን ጨምሮ በጣም በርካታ የዓለማችን አርቲስቶች አሁን ስማቸው የፊታችን መስከረም ኢትዮጵያ አዲሱ ዓመት ላይ ስማቸው አብሮ እየተነሳ የሚገኙ አርቲስቶች መካከል የኢትዮጵያ የዘር ግንድ ያለው ካናዳዊው አሁን ስሙ በዓለም ላይ የገነነው The Weeknd አንዱ ነው። ከዛ ውጪ እነ ብሩኖ ማርስ እሱም ስሙ ከኢትዮጵያ ጋር እየተያያዘ ነው ያለው። አሊሻ ኪስ የእሷም ስም አብሮ እየተነሳ ነው ያለው።
አሊሻ ኪስ
ብራንዲ እንዲሁም ክሬግ ላማር ስማቸው ከኢትዮጵያ ጋር እየተነሳ ነው ያለው እና ሁሉ ነገር ተሳክቶ የሚጠናቀቅ ከሆነ የፊታችን መስከረም ከነዚህ አርቲስቶች መካከል አንዱ አዲስ አበባ ላይ ያቀነቅናል ተብሎ ይጠበቃል
ብራንዲ አዎ፣ ጉዳዩን እንግዲህ የያዘውና አርቲስቶችን በማነጋገርና ዝግጅቱን በማካሄድ ውስጥ እጁ አለበት ተብሎ የተሰማው እንግዲህ ኢቢኤስ ቴሌቪዥን ላይ የእንግሊዝኛ ዘፈኖችን በማጫወት ይታወቃል ዮናታን ኤልያስ፣ እሱ ነው ጉዳዩን የያዘው ነው የሚባለው።
ነው።
መቀመጫውን ኒውዮርክ ያደረገ ፕሮግራም ብዙ ጊዜ የሚሰራው ዮናታን ኤልያስ እሱ እያነጋገራቸው ነው። አሁን የመምጣት ተስፋቸው በቃ በእርግጥ ተረጋግጧል የተባለ እየተወራ ያለው አሊሻ ኪስ።
ዮናታን በተለይም ከነዚህ ድምፃውያን ጋር የሚሰሩ ማናጀሮች እሱ ባለው የስራ ግንኙነት መሰረት በጣም ከባድ contact ኦች አሉት አብሯቸው ዘፋኞች ጋር አብረው የሚሰሩና ወደ ኢትዮጵያ እሱ ይመጣል። ኢትዮጵያ መምጣቱን ተከትሎ የ welcome party አይነት ነገር ለማዘጋጀት ነው እንግዲህ እቅዱ።
አዎ፣ በዚህ ስራ ላይ እንግዲህ እነ ዳኒ ዴቪስ እንደውም ዛሬ በኢንተርኮንቲኔንታል የሚደረገውን የጋሽ ማህሙድ የዘሪቱና የሳሚዳንን ኮንሰርት ከጆርካ ኢቨንትስ ጋር አብሮ የሚሰራው ዳኒ ዴቪስ ነው። የእሱም እንግዲህ እጅ ያለበት የጋራ ጥምረት ነው። በዛ ብለው ነው እንግዲህ የሚያመጧቸው።
በጣም ብዙ organizer ኦች ናቸው አንድ ላይ ያሉት።
አዎ፣ ሲወራ እንደሰማሁት ከሆነ The Weeknd ገና አሁን አልተቋጨም። The Weeknd ን ዝም ብሎ እንደው ለማግኘትና ለማውራት 50,000 ዶላር መጀመሪያ ያስፈልጋል። እኔ እንደሰማሁት ምንድን ነው የ50,000 ዶላር የማይመለስ ነው።
ቀብድ ነው እንዴ?
አይ በቃ ዝም ብለህ The Weeknd እንፈልገዋለሁ፣ እርግጠኛ ነህ?
ለማናገር የምታስቀምጠው
አዎ፣ እስከ 50,000 ዶላር አምጣ። ከዛ በኋላ ደግሞ ሌላ ነው እና በትንሹ ዝም ብሎ እንደው አልተከፈለውም ከተባለ The Weeknd እስከ 500,000 ዶላር ይጠይቃል። ያ ማለት አልተከፈለውም ከተባለ፣ ተከፈለ ግን ከተባለ በሚሊዮኖች ነው። ስለዚህ ድርድሩ ቀጥሏል። የትኛው አቀንቃኝ በመስከረም ወር ወደ አዲስ አበባ ይመጣል የሚለውን በጊዜ ሂደት የምናውቀው ነው።
በታች ማነው መግባት የሚችለው ነው።
ሽልማቱ ምንድን ነው?
መሲ ነች የምታውቀው። እንደውልላት እንዲያውም
ከ35 ደቂቃ በፊት
ከ35 ደቂቃ በፊት ምነው ትገቢ ያሰብሽ ዘጋጅ ነው።
የሚያስፈልግ ይመስለኛል። አሁን ትንሽ ዱብ ዱብ ማለት
በቃ እሱ
ግን ሰውነትሽን ማውረድ ብዙ አልከበደሽም?
እና መሮጥ አለብን።
አሁን ሳይሽ ብዙ አልወፈርሽም እንደሚባለው ብዙ አልበላሽም።
እኔ እኮ አንተ ነህ እኮ የምትለኝ እኮ ሰይፉ። እኔ እኮ ብዙ አልበላም። በነገራችን ላይ ምግብ አይደለም ሰውን የሚያወፍረው፣ የሚያወፍረውም አለ ማያወፍረውም አለ። እኔ
አሁን ቅድም እንደው
Appetite የሚያወፍረው እንጂ ምግብ አያወፍርም።
እንዳበላለኝ ትላለህ።
አይ አሁን በፊት የነበረው እንደዛ ነው። አሁን ቅድም ግን ራስን በላ ትዝ ካለሽ ማን ለእኔ ሁለት ጥብስ አልሽ። ምን ነው ጸጊ ስልሽ ለእኔ እኮ አይደለም ለልጁ ነው። አሁን አሪፍ ምክንያት ያገኘሽ ይመስለኛል። በዛ አድርጎ እሱ አሁን አሪፍ ነው።
አጠባለሁ ትላለህ እና ለእኔ አይደለም።
እናትነት ጥሩ ነው።
ስታጠባ ደግሞ ይርበሃል። ይሄ ጥሩ ምክንያት ነው፣ ግን ምክንያት አይደለም እኮ እውነት ነው፣ እውነት ነው።
አቤት አሪፍ ነው
የምታጠባ ከሆነ መብላት አለ፣ መጠጣት አለብህ።
ለልጁም ሲባል ነው።
ደግሞ ባጠባ ቁጥር በጣም ይርባል። እውነት ነው ይሄ።
መጠጥ ሲባል ግን ውሃ ነው ወይስ መጠጣት ይባላል።
ያው ፈሳሽ ነገር በቃ ያገኘው ውሃ ምንም ያገኘውን በቃ።
ግን አሁን የበፊቷ ጸጊና አሁን በጣም ተለውጠሻል። በየሰዓቱ ወጣ እያልሽ አሁን ራሱ ማስታወቂያ በሚሄድበት ሰዓት እንዴት ነው ተኛ እንዴ? እስኪ ድምፁን አሰሚኝ። ይሄ ደግሞ የሌለ እንትን እኔ እንደውም ያደገን የመሰለኝ ድምፁን እስኪ
ተኛ
አላልኩም እኮ።
አይ ድሮስ ብትደውለው ለእንትን ነበር ገባዊ ነበር ባልሆነ።
አሁን ደግሞ ለልጇ እስኪ ድምፁን ሰላም ነው። በጣም ግን እናትነት በራሱ ፈተና ነው። አሁን ለሁለት ከራስሽ አልፈሽ ለሌላም ሰው ነው የምትኖረው።
አዎ በቃ ኃላፊነት ነው። ያ ደስ ይላል።
አይ በድጋሚ እንኳን ደህና መጣሽ ብያለሁ።
እንኳን አንተም እንኳን ደህና መጣ። አንተም አልነበርክም እኮ ሰይፉ።
እስኪ እንደገና ደግሞ የሆነ
ዛሬ ነው
በአንድ ምሽት ሶስቴ ነው እራት የሚበላው። መልእክቶች በኋላ እራት በልተን እንመለሳለን።